ኢየሱስ አብ ከመ ባሕር።
ተመልክቶ ዝም የሚል አይደለም የኛ ጌታ።
ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ እባክህ ሥላሴ ለኢትዮጵያ ድረስላት በለው። በላሌ በላሌ እባክህ ሥላሴ ኢትዮጵያን ጠብቃት። ስምህ በሁሉም ተመሰገነ፣ ከክብር በላይ ክብር አንተን ማመስገን ሁላችሁም እስኪ ያስደስተናል። ስምህን ማክበር ግብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን። ስምህ በሁሉም፣ ስምህ በሁሉም ተመሰገነ፣ ከክብር በላይ ክብር ገነ። አንተን ማመስገን ያስደስተናል። ስምህን ማክበር ግብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅርህ በእኛ ውስጥ አላቋረጠም። ቸርነትህን እንጠብቃለን፣ ካንተ ልጅ ጌታ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ልጅ አምላክ የት እንሄዳለን? ስምህ በሁሉም ተመሰገነ፣ ከክብር በላይ ክብር አንተን ማመስገን ያስደስተናል። ስምህን ማክበር ግብራችን ሆኗል። በምግብ እጦት ብንሰቃይም ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብንም እንዘምራለን፣ እንዘምራለን ለመድኃኔዓለም። የመከራ ዶፍ ቢወርድብንም እንዘምራለን ለመድኃኔዓለም። ስምህ በሁሉም ተመሰገነ፣ ከክብር በላይ ክብር አንተን ማመስገን፣ አንተን ማመስገን ያስደስተናል። ስምህን ማክበር ግብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅርህ በእኛ ውስጥ አላቋረጠም። ቸርነትህን እንጠብቃለን፣ ካንተ ልጅ አምላክ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ልጅ ጌታ የት እንሄዳለን? ስምህ በሁሉም ተመሰገነ፣ ከክብር በላይ ክብር አንተን ማመስገን፣ አንተን ማመስገን ያስደስተናል። ስምህን ማክበር ትንሣኤሽን ያሳየን፣ ያሳየን። ሁላችሁም እስኪ ትንሣኤሽን ያሳየን፣ ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን በሉላችሁ ትንሣኤሽን ያሳየን። ያልታዘዘች ሀገር ለእግዚአብሔር ስርዓት አያጣትምና ዘወትር ፍርሃት። ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን። ትንሣኤሽን በሉላችሁ እስኪ።
አይሰማም ድምጻችሁ። ያሳየን ውዲቷ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ይቅርታ ታላቅ ነው፣ ቁስልን ይሽረዋል። ጸብ ግን እስከ ዛሬ እነማንን ጠቅሟል? ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ውዲቷ ኢትዮጵያ፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። የአባቶች ዘመን ተመልሶ እንድናይ አለን ኢትዮጵያዎች የፍቅር ራዕይ። ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ትንሣኤሽን በሉላችሁ እስኪ ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ትንሣኤሽን እስኪ ትንሣኤሽን ያሳየን ውዲቷ ኢትዮጵያ፣ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ትቢያሽን አራግፈሽ ሐዘንሽን ሽረሽ ዳግም ትነሻለሽ ሀገር እንደ ድሮሽ። ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ውዲቷ ኢትዮጵያ፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን። አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ቅጽላ መንግስቱ መንግስቱ ለጊዮርጊስ፣ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊል። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት፣ ነይ ነይ ብለው ሁላችሁ እስኪ በአንድነት ማርያም ነይ ነይ ቤዛዊ የኢትዮጵያ ጠባቂ ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊ ግሸን ላይ ያለሽው የእኛ እናታችን ነይ ነይ እምዬ ማርያም ነይ ነይ ቤዛዊ የኩክየለሽ ማርያም አማላጃችን ነይ ነይ እምዬ ማርያም ነይ ነይ ቤዛዊ የጻድቃኔ ማርያም እመቤታችን እምዬ ማርያም ነይ ነይ ቤዛዊ። እሰይ ስለቴ ሰመረ፣ ኧረ እሰይ ስለቴ ሰመረ፣ ስለቴ ሰመረ፣ እሰይ ስለቴ ለመድኃኒዓለም ነግሬው ነበረ ስለቴ ሰመረ፣ እሰይ ስለቴ አምና ይህን ጊዜ ነግሬው ነበረ እሰይ ስለቴ ሰመረ፣ እሰይ ስለቴ ለኩኬለሽ ማርያም ነግሬያት ነበረ እሰይ ሰመረ፣ እሰይ ስለቴ ለአዛኝቷ ንግሥት ነግሬያት ነበረ። እሰይ ስለት ሰመረ። ኧረ እሰይ አማኑኤል፣ ኧረ እሰይ፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ አማኑኤል፣ ኧረ እሰይ የሞተልን በመስቀል፣ ኧረ እሰይ፣ ኧረ እሰይ መድኃኔዓለም፣ ኧረ እሰይ፣ ኧረ እሰይ መድኃኔዓለም፣ ኧረ እሰይ የሞተልን በዓለም ዓለም፣ ኧረ እሰይ፣ ኧረ እሰይ አዛኝቷ፣ ኧረ እሰይ፣ ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ እመቤቴ፣ ኧረ እሰይ የጊሸኗ እመቤቴ፣ ኧረ እሰይ የአክሱም ጽዮን እመቤቴ፣ ኧረ እሰይ የአዳኑዋ እመቤቴ፣ ኧረ እሰይ የጻድቃኔ እመቤቴ፣ ኧረ እሰይ የሰሚነሽ እመቤቴ፣ ኧረ እሰይ፣ ኧረ እሰይ እመቤቴ፣ ኧረ እሰይ አዛኝቷ እመቤቴ፣ ኧረ እሰይ። ሃሌ በል ሃሌ፣ ሃሌ በል ሃሌ፣ በእጃችሁ እስኪ ሃሌ በል ሃሌ፣ ሃሌ በል ሃሌ፣ ሃሌ በሉ፣ ሃሌ በል ሃሌ። አብ እሳት ወልድ እሳት፣ አብ እሳት ወልድ እሳት፣ መንፈስ ቅዱስ እሳት፣ እባክህ ሥላሴ ለኢትዮጵያ ድረስላት በለው። በል ሃሌ፣ በል ሃሌ፣ እባክህ ሥላሴ ኢትዮጵያን ጠብቃት። በል ሃሌ። ኧረ ናና አሉ፣ ኧረ ናና ና ለምሕረት ከደብረ ሊባኖስ ተክለ ሃይማኖት፣ ኧረ ነይ ነይ በለው፣ ኧረ ነይ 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 በስድስት ጅሩ ላይ ያለሽው አርሴማ ቅድስት፣ በል ሃሌ፣ በል ሃሌ፣ አለን አለን እምነት፣ አለን እምነት፣ አለን አለን እምነት፣ አለን ተዋህዶ ንጽሕት፣ አለን እምነት፣ አለን አለን እምነት፣ አለን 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 ፈጣሪ፣ አለን ፈጣሪ፣ አለን አለን ፈጣሪ፣ አለን ይቅር ባይ ነው መሐሪ፣ አለን ፈጣሪ፣ አለን አለን።
ውስተ ከርሡ።
ለአዳም ከመ ውስተ ከርሱ። በእንተ አዝማ አልያ። ለአዳም ከመ ባሕርይ ውስተ ከርሱ። ለአዳም ከመ ባሕርይ ማርያም ውስተ ከርሱ ለአዳም ከመ ባሕረ ዕፀ ማርያም ሰተሃቱ ውስተ ከርሱ ለአዳም ከመ ባሕረ ዕፀ እስመ በእንቲአሃ ወበእንተ አዝማዲሃ ይቤ ተሰቀልኩ መድኃኔ እስመ በእንቲአሃ ወበእንተ አዝማዲሃ ይቤ ተሰቀልኩ መድኃኔ ማርያም ሰተሃቱ ውስተ ከርሱ ከመ ባሕረ ዕፀ ማርያም ሰተሃቱ ውስተ ከርሱ አመ ከመ ባሕረ ዕፀ እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ መድኃኔ እስመ በእንቲአሃ አዝማዲሃ ይቤ ተሰቀልኩ መድኃኔ ማርያም ሰአቱ ውስተ ከርሱ አመ ከርሱ አመ ከመ ባሕር እስመ በእንቲአሃ አዝማዲሃ ይቤ ተሰቀልኩ መድኃኔ እስመ በእንቲአሃ አዝማዲሃ ይቤ ተሰቀልኩ አድነኒ አድነኒ ያስቆጡ አድነኒ አድነኒ ያስቆጡ ማርያም ወላዲተ ቃል ማርያም ማርያም ወላዲተ ቃል ወላዲተ ቃል አድነኒ አድነኒ ያስቆጡ አድነኒ አድነኒ ያስቆጡ ማርያም ወላዲተ ቃል ያም ወላዲተ ቃል ማርያም ወላዲተ ቃል ወላዲተ ቃል አድነኒ አድነኒ ያስቆጡ አድነኒ ያስቆጡ ማርያም ወላዲተ ቃል ማርያም ማርያም ወላዲተ ቃል ወላዲተ ቃል ባርከን አባታችን መድኃኔ ዓለም መድኃኔ ዓለም መድኃኔ ዓለም ባርከን አባታችን መድኃኔ ዓለም መድኃኔ ዓለም ተቀበል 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 ስማ አንድ ጸሎታችን ተቀበል ተቀበል ስማን ጸሎታችን።
የማርቆስ ወንጌል ምዕራፍ 6 ከቁጥር 31 ላይ የሚገኝ ኃይለ ቃል መነሻ አድርጌ ለትንሽ ደቂቃ እንማራለን። የትምህርታችን ርዕስ የሚሆነው አዘነላቸው ነው። መድኃኔ ዓለም ለሁላችንም ይዘንልን፣ መድኃኔ ዓለም ይራራልን፣ መድኃኔ ዓለም ይቅር ይበለን፣ ከምንፈራው መከራ ሁሉ ያድነን። ስለዚህ ይህንን ቃል ሐዋርያው ደቀ መዝሙሩ ወንጌላዊው ማርቆስ መዝግቦት እናገኛለን። በመሰረቱ ማቴዎስና ማርቆስ፣ ሉቃስ ሶስት ወንጌላውያን የተባበሩበት ኃይለ ቃል ነው። እንግዲህ ይህ ቃል ምንድን ነው የሚለው? ኢየሱስ ወጥቶ በሚያስተምርበት ጊዜ ብዙ ሕዝብ ይከተለው ነበረ ይላል። የእጁን ተአምራት የአንደበቱን ትምህርት እየሰሙ ብዙ ምዕመናን፣ ብዙ ሕዝብ፣ ብዙ ነፍሳት ይከተለው ነበረ። ይህም ሕዝብ ወይንም 5000 በቁጥር ያክላል። አለዛም ደግሞ የአምስት ገበያ ሕዝብ የሚያህል ሰው ይከተለው ነበረ ይላል። ይሄ የአምስት ገበያ ሕዝብ ሲከተለው ግን ይህ ሕዝብ አምስት አይነት አመለካከት እንዳለውም መጽሐፍ ቅዱስ በትርጓሜ ላይ ያስቀምጣል። ሰው ምንም እንኳ መንፈሳዊ ሕይወቱ የጠነከረ ቢሆንም በዚህ በቅድስናው ስፍራ የተገኘን ሁላችንም ምንም አባታችን መድኃኔ ዓለም የሚሰጠን በረከት እንዳለ ብናውቅም እንኳ የእያንዳንዳችን አመለካከት የተለየ ነው። በዛን ጊዜም ይከተለው የነበረ ሕዝብ አመለካከቱ ሁሉ የተለያየ ነበረ ይላል። አመለካከታችንን አንድ ያድርግልን። አመለካከታችንን እውነት ያድርግልን። የሰላም አመለካከት ያድርግልን። ስለዚህ መድኃኔ ዓለም በሚያስተምርበት ወቅት ብዙ ሕዝብ ሲከተለው የሚከተለው ሕዝብ አመለካከታቸው ሁሉ አምስት አይነት አመለካከት ነበረ ይላል። አንዳንዶቹ ደምግባቱን በመመልከት ይሴኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች የተለየ ደምግባቱን የኢየሱስ ክርስቶስን መልክ ለማየት ብዙ ሕዝብ ይከተለው ነበረ። ከዚህም መካከል ምንም እንኳ በድህነት የተጠራ ቤቱ የተባረከለት ቀራጩ ዘኪዎስን ብንመለከት የጌታን መልክ ለማየት በዛፍ ላይ በሾላ ዛፍ ላይ ወጥቶ ይመለከተው ነበረ። ከደም ግባቱ ማማር የተነሳ በዛፉ ላይ ሆኖ ፈዞ ያይ ነበረ ይላል። እርሱ ግን የሚፈልጉትን የሚፈልግ አምላክ ነውና፣ የይቅርታ አምላክ ነውና፣ ይህንን ሰው በበረከት ሊጎበኘው ፈልጓልና፣ ይህንን ሰው ሊያድነው ስለፈለገ ዘኪዎስ ሆይ ና ከወጣበት ሾላ ላይ ውረድ አለው። ከማይሆን ሐሳብ ላይ ከወጣንበት በእውነት ለእኛም ለሃይማኖታችንም ለማንነታችን የማይመች ሐሳብ ከዛ ሐሳብ ላይ እንድንወርድ መድኃኔ ዓለም አባታችንን ሁላችንንም ይርዳን። እልል ብላችሁ ስሙን ጥሩት። እግዚአብሔር የተመሰገነ ይሁን። ከክፉ ሐሳብ፣ ከክፉ መንፈስ፣ ከተለያየ የማይጠቅም ምኞት መድኃኔ ዓለም ሁላችንንም እንዲያሳርፈን መልካም ፈቃዱ ይሆንልን። አዘነላቸው ነው። ስለዚህ ይህ ሕዝብ አመለካከቱ ቢለያይም እንኳ በተለያየ ምክንያት የተያዘ የተጎሳቆለ እረኛ የሌለው የሚመራው የሌለ ሕዝብ ስለነበረ ተመለከታቸው ነው የሚለው። ተመለከተና ዝም አላለም፣ አዘነላቸው አለ። አዘነና ዝም አላለም። እንደ ሰው ከንፈሩን መጥቶ ዝም አላላቸውም። የእኛ ጌታ የተንገላታው መከራ የተቀበለው እኛ የወደቅነውን ለማንሳት ስለሆነ ወደዚህ ተመለከታቸውና ሕዝቡን ሁሉ እረኛ እንደሌለው መንጋ እንደ እረኛ እንደሌለው በጎች ተጥለው ሲንገላቱ ተመለከታቸው ይላል። አንዳንድ ጊዜ እኛ የሚያሳዝን ሰው በመንገዳችን በእግራችን አጠገብ ሆኖ እንኳ ምንም አይነት ሳንረዳው ሳናጽናናው ተስፋ ሳንሰጠው ዝም ብለን እናልፋለን። መድኃኔ ዓለም ግን እንዲህ ያለ አምላክ አይደለም። ተመልክቶ ዝም የሚል አይደለም የኛ ጌታ። ደስ ይበላችሁ ምእመናን፣ እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። ደስ ይበለን በእውነት የእሱ ስለሆን በእርሱ ስላመን ስሙ ሕይወት መድኃኒት የሆነውን መድኃኔ ዓለምን አባታችን እረኛችን ቸር ጠባቂያችን ስላደረግነው የእርሱ ስለሆን እኛ በእውነት ክብር ይገባናል። የከበረው የተቀደሰው የእርሱ ልጆች ነንና፣ ስለዚህ መድኃኔ ዓለም ተመለከታቸው። በእውነት የሕዝቡ ጉስቁልና ከውስጥ እስከ ውጭ ያለው አካላዊና ውስጣዊ የሆነው ማንነታቸው ተጎሳቅሎ ኃጢአት በዝቶባቸው መውደቅ፣ መነሳት፣ መውጣት፣ መውረድ፣ መድከም፣ መታከት፣ መራብ፣ መጠማት፣ መታመም፣ መሞት፣ ወደ መቃብር መውረድ፣ ነፍስ ወደ ሲኦል መውረድ፣ ይህንን ሁሉ ተመለከተ፣ አዘነላቸው ነው የሚለው። እግዚአብሔር መድኃኔዓለም ይዘንልን ለሁላችንም። አዎ አዘነላቸው። ምክንያቱም ሕዝቡ እረኛ እንደሌለው በግ ተጥለውና ተጨንቀው ስለነበረ ሕዝቡን ሁሉ ሲመለከት በጭንቀት ውስጥ ነው። በጭንቀት ውስጥ ነው እኮ ያለነው ምእመናን። ዛሬ ጭንቀታችንን ሁሉ ይገላግለን፣ ጭንቀታችንን ሁሉ ያስወግድልን። በዚህ በፊቱ ቆመን በእውነት ምእመናን አንድ ነገር ልበላችሁ። በዚህ መጥተን እጃችንን ዘርግተን ጸልየን እጃችን ባዶ አይመለስም። ምእመናን ደስ ይበላችሁ፣ በበረከት ሞልታችሁ ትሄዳላችሁ። ስለታችሁ ሰምሮላችሁ ትሄዳላችሁ። ነገር ግን አንድ ነገር ልበላችሁ፣ እምነት ይኑራችሁ፣ እምነት ይኑራችሁ። አንድ በመጽሐፍ ቅዱስ የምትጠቀስ አንድ እናት አለች። እርሷ አንድ ልጅ ነው ያላት። ያ አንድ ልጇ ሞተባት። የሚያሳዝን አንድ ልጅ ነው ያላት። አንድ ልጇ ሞተባት። ሰዎች ይሄ ሰው ይሄ ብላቴና ሳይሸት ቶሎ ከቤት አውጥተን ወደ መቃብር እንውሰደው ብለው ይዘውት በአስከሬን ተሸክመው ሄዱ ነው የሚለው። ይሄ ነው የዓለም ስራ። በቃ ከተከበርንበት ቤት፣ ከምንወጣበት ከምናዝበት ቤት በሸክም እንሄዳለን። ሊያውም ይሸተናል ተብሎ ቅድም በድርሳነ ማሕየዊ ላይ ተመልክታቸዋል። የአልዓዛር እህት የሆነችው እህቱ ምን አለች? ጌታ ሆይ 4 ቀን ሆኖታል፣ ይሸታል፣ ይከረፋል። አይ መቃብሩ መከፈት የለበትም ማለት። የሕይወት አድማስ የሆነው ጌታ መቃብራችንን ባዶ ያደረገና ሕይወት የሰጠን ሕይወት የዘራብን መድኃኔዓለም ግን የለም አንቺ የእግዚአብሔርን ማዳን ታያለሽ፣ በፊት የተማርሽው ትምህርት ትዝ አይልሽም ወይ? እግዚአብሔር ታምር እንደሚሰራ የተቋረጠውን ሕይወት እንደሚቀጥል አታውቂም? አልተማርሽም እስካሁን። ከ36ቱ ቅዱሳት አንስት ናት። በሕይወታ ሙሉውን ዘመኗን በድንግልና መድኃኔ ዓለምን ያገለገለች ነች። ትንሣኤ ዘለክብርንም ታውቃለች። እርሷ ግን በትንሣኤ ዘለክብር እንደሚነሳ አውቃለሁ። አሁን ግን ስጋውና ነፍሱ ተለያይተዋል። ነፍሱም ወደ ፈጣሪዋ ይሄዳለች። ስጋው በመቃብር ካረፈ 4 ቀን ሆኖታል፣ ይሸታል ነው። ይሄ ነው ዓለም። የሚሸተውን የሚከረፋውን ግን መድኃኔ ዓለም በቸርነቱ ጥዑም መዓዛ ሰጥቶ አልዓዛርን ከመቃብር የነበረውን ስጋውን ነፍሱን አዋህዶ ውጣ አለው። አልዓዛርም ከነመግነዙ በራሱ ላይ የተጠመጠመው በእጁና በእግሩ ላይ ከነታሰረው ፈትል ከመቃብር ወጣ። ፍቱትና ይሂድ ይመላለስ፣ ወደ ቤቱ ይግባ። ለመድኃኔ ዓለም ክብር ምስጋና ለእሱ ይሁን። በእውነት አልዓዛር ተነሳና እየተመላለሰ እያመሰገነ መድኃኔ ዓለምን ስሙን እየጠራ አንተ የሕይወቴ አድማስ የሆንከው መድኃኔ ዓለም እያለ እየዘመረ ወደ ቀድሞ ወደ ነበረባት ቤቱ ተመለሰ። ከሞት ከተነሳ በኋላ 40 ዓመት ቆጵሮስን በሊቀ ጵጵስና እያገለገለ 40 ዓመት ወንጌልን አስተምሯል። በረከቱ ይደርብን። ስለዚህ ይህች እናት አንድ ልጅ አላት ብያቸዋለሁ። አንድ ልጇ ሞተባት። ከሞተ በኋላ ሰዎች በተለመደው በልማድ በሕዝቡ ልማድ መሰረት ተሰብስበው ቃሬዛ ሰርተው በቃሬዛው ላይ አስከሬኑን አድርገው ወደ መቃብር ቦታ እየሄዱ ክብር ምስጋና ይግባውና የኛ ጌታ የኛ ጠባቂ ቸር እረኛችን መድኃኔ ዓለም ደግሞ በመንገዱ ላይ ተቀምጦ በዛ ከደቀ መዛሙርቱ ጋር ነበረ። በዛ ሲያልፍ ግን ይቺ ሴትዮ ተጎሳቁላ እያለቀሰች ዓይኖቿ ሁሉ በለቅሶ ሞጭሙጨው ተመለከታት። ተመልክቶ ዝም አላላት። አንድ ልጇ እንደሆነ ያውቃል። የሰጣትም እርሱ ነው። በእውነት ስለ በነበረን ሀብት ላይ ያለን ሲነሳብን ለክብር ነው። ምእመናን በእውነት የነበረን ሀብት ሲወሰድ ሲጠፋ የትዕግስት አባት የሆነውን ኢዮብን ማየት ይቻላል። እግዚአብሔር ሰጠ፣ እግዚአብሔር ይነሳል፣ እግዚአብሔር ይሰጣል፣ ደግሞ ደግሞ ይሰጣል። አብዝቶ የሚሰጥ እርሱ ስለሆነ ብሎ በትዕግስት የጸና አባታችን ሁልጊዜ ትዕግስትን የምናነብበት አባታችን ኢዮብን ተመልከቱ። ምናልባት ተስፋ የምናደርገው ነገር ጠፍቶብን በእውነት አልቅሰን ቆዝመን ሊሆን ይችላል። ነገር ግን በእምነት ጸንተን በትዕግስት ሆነን መድኃኔ ዓለምን ስንማጸን ሁሉ ጎደሎ ሁሉ ይሞላል። ክብር ምስጋና ለመድኃኔ ዓለም ይሁን። ይህቺ ሴትዮ በሐዘን ተጎድታለች። እየወደቀች እየተነሳች የልጇን መቃብር ለማየት ወደዛ እየሄደች ነው። ነገር ግን በሞት ከመቃብር ስር ትንሣኤን የሚሰጥ ከሞት በኋላ ሕይወትን የሚሰጥ ነፍስና ስጋን ፈጥሮ የሚያስተዳድር የሚመግብ የሚገዛ ጌታ በመንገድ ላይ ቆሞ ሲመለከታት ጉዳቷን ሁሉ አየ። መጎዳታችንን መጎሳቆላችንን የሚያውቅልን እርሱ ነው። ጉዳታችንን ስሜታችንን ሁሉ ለሰዎች ብንጮህ አደነቆራችሁን ይሉናል። መድኃኔዓለም ግን አይለንም እኮ። ወደ እሱ ስንጮህ የጩኸታችንን ውጤት ሁሉ የሚሰጥ አምላክ ስለሆነ፣ ቸርነቱ ብዙ ስለሆነ፣ ለጋስ አምላክ ስለሆነ፣ ወደዚህ የመጣበት ዓላማ እኛን ለማዳን ስለሆነ፣ ከወደቅንበት ሊያነሳን ስለሆነ ይረዳናል እኮ ድክመታችንን። ነገር ግን በንስሐ ተመላልሰን በእውነት ስንማጸነው፣ በሃይማኖት ጸንተን በጽኑ እምነት ስንማጸነው ስንለምነው ሁሉንም ይፈጽምልናል፣ ይረዳናል፣ ያግዘናል መድኃኔዓለም አባታችን። ስለዚህ ጉዳቷን ተመለከተ፣ አዘነላት። አዘነና ዝም አላለም።
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ተሰብስባችሁ ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንዲሁም ባለፈው ይቅር እንዲለን በሚመጣው ደግሞ እንዲጠብቀን ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንንም ኃጢአት በደል ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ።